ሰላም ሰላም፣ ውድ የሀገሬ ዩቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። እንኳንም ወደ ሀገሬ ዩቲዩብ በሰላም መጣችሁ እያልኩኝ ዛሬ ደግሞ የማሳያችሁ የካሮት oil አሰራር ነው ማለት ነው። እኔ የጠቀመኝ ነው የማሳያችሁ። በነገራችን ላይ በፀጉሬ ላይ መቼም እናንተም አይታችሁ መፍረድ ትችላላችሁ። ሁልጊዜ ለውጥ ያለው በፀጉሬ ላይ፣ ምክንያቱም ሁልጊዜም የተለያየ ነገር ስለምጠቀምበት ማለት ነው። እና ባለፈውም Blue Magic እና ቫዝሊን አሳይቻችሁ ነበረ። ቫዝሊኑ ግን ቆዳችንን እንዳንቀባው፣ ምክንያቱም ይህን ቆዳችንን ስለሚደፍንብን አብዛኛው ሰዓት ለጫፍ ጫፉ በጣም ተመራጭ ነው ማለት ነው። ጫፍ ጫፉን ሁልጊዜ ማታ ማታ ብንቀባው በጣም ይጠቅመናል ማለት ነው። እና Blue Magic ኩ መላው ቆዳችንን መጠቀም እንችላለን። Already በጣም ጥሩ ነው እሱ። እና ጸጉራችን አያድግም፣ ጸጉራችን አያድግም የምትሉ ልጆች ግን እውነት ተሳስታችኋል። ምክንያቱም ጸጉር ከተንከባከቡት ምንም አያድግም የሚባለው ጸጉር ያድጋል። ልክ እንደ እጽዋት እንበለው፣ አበባ ዘርተን ለምሳሌ የሆነ እጽዋት ዘርተን ውሃ ካላጠጣን ይደርቃል። ልክ ጸጉራችንም እንደዛ ነው። እና በሳምንት ቢበዛ ቢበዛ ለ4 ቀን፣ ቢያንስ ቢያንስ ለ3 ቀን ወይ የ rosemary water ወይ ደግሞ የቅርንፉድ ወይም የሩዝ ውሃ መጠቀም አለብን። ተጠቅመን እኮ ባንታጠበው ምንም የሚያመጣው ችግር የለውም። አብዛኞቻችን እንደዚህ ራሳችንን የማያመን ከሆነ ተጠቅመን ባንታጠበው ምንም ችግር የለውም። እና oil ኡን ደግሞ ሁሌ ብንጠቀመው ችግር አያመጣብንም ማለት ነው። እና ተጠቀሙት። እኔ የጠቀመኝን ነው ማሳያችሁ። ይኸው ጸጉሬን እንደምታዩት ነው። በጣም ብዛት አለው። ብዛቱም እንደዛው ነው፣ ርዝመቱም እንደዛው። አሁን እኔ ከመታጠቢ በፊት ነው፣ ግን ከመታጠቢ በፊት አቮካዶና ሙዝ፣ እንቁላል እጠቀማለሁ። እነዚህ ደግሞ በጣም ቆንጆ ናቸው። በተለይ አቮካዶ እና ሙዝ መቼም ይሄ ከቤት አይጠፋም እና ይሄን አብራችሁ አንድ ላይ mix አድርጋችሁ በማሽን ፈጭታችሁ መቀባት ነው። ከዛ ቆንጆ ጸጉር ይኖራችኋል ማለት ነው። ከምር ታመሰግኑኛላችሁ። የካሮቱን oil አሰራር ደግሞ አሁን በመጨረሻ ቪዲዮ ላይ አብረን እንሰራለን ማለት ነው። ቪዲዮውን እስከ መጨረሻው ድረስ ተከታተሉት። ይሄ ነው አያችሁ፣ ሽታው በጣም ቆንጆ ሽታ አለው። ይሄ ማለት ነው። ምንም የሚረብሽ ሽታ የለውም። ተቀብተን ራሱ ባንታጠበውም ለሳምንትን ብናቆየው የሚረብሽ ሽታ ስለሌለው ሰርታችሁ በቤታችሁ ተጠቀሙት። ጸጉራችሁን ተንከባከቡት። ጸጉር ከተንከባከቡት 100% እርግጠኛ ነኝ ያድጋል። በእውነት ነው የምላችሁ፣ ጸጉራችን ያድጋል እና ተንከባከቡት ጸጉራችሁን እንደኔ ውብ እንዲሆን።
እሺ፣ በድጋሚ ሰላማችሁ ይብዛልኝ ውዶቼ። ያው እዚህ ጋር የካሮት oil አሰራር ነው የማሳያችሁ ለጸጉራችን ማለት ነው። እዚህ ጋር ሶስት ካሮት አለኝ። እናንተ የፈለጋችሁትን የካሮት መጠቀም ትችላላችሁ ማለት ነው። ብዛት ያለ oil ከሰራችሁ፣ መስራት ከፈለጋችሁ በዛ ማድረግ ትችላላችሁ። ግን already ይሄም ብዙ ነው፣ ትንሽ የሚባል አይደለም። እና እዚህ ጋር olive oil አለኝ። Olive oil የተጠቀምኩት ከቤት ስለሆነ ነው፣ የወይራ ዘይት ማለት ነው። እናንተ ተገዝቶ የሚሸጥም አለና ይሄ የቤት ስለሆነ ነው። እዚህ ጋር ደግሞ ይሄው የምታዩት የ coconut oil አለኝ። እዚህ ጋር ደግሞ castor oil አለኝ። ሁሌም coconut oil እና castor oil ነው የኔ ምርጫ ማለት ነው። ሁሌ ቅባት ስሰራ፣ የጸጉር ቅባት በሰራው ሰዓት እነዚህን ሁለቱን ነው የምጠቀመው። በተለይ ይህን coconut oil ን ሁልጊዜ ነው የምጠቀመው ማለት ነው። ቆንጆ ስለሆነ ተጠቀሙት አብራችሁ ማለት ነው። ወደ አሰራሩ እንሄዳለን። መጀመሪያ ካሮቱን እፍቀዋለሁኝ። ካሮቱን እፍቅና እንዴት እንደምሰራ አሳያችኋለሁ። ጠብቁኝ። ይኸው የፈቀፈቅኩት ካሮት እንደዚህ ሆኗል ማለት ነው። አያችሁ፣ ስትፈቀፍቁ በጣም በደቀቀው አትፈቅፍቁት። Already ትንሽ እንደዚህ በሆነ ማለት ነው። ከዛ እዚህ ጋር የ olive oil ኡን እጨምራለሁ። ከዛ ይኸው castor oil ን ትንሽ አድርጌ እጨምራለሁ። Castor oil ጨመርኩ።
ከዛ ይሄ የ coconut oil ኡንም እጨምራለሁ። የ coconut oil ኡ ሙቀት ስለሆነ ቀልጧል ማለት ነው። ጭቃ አልሆነም ስለቀለጠ ይህንንም እጨምራለሁ። ይህም በርከት አድርጌ ነው የምጨምርበት። ቆንጆ አሁን mix አድርገውና ቀስ ብዬ በጣም በቀነሰ ጋዝ ላይ ነው የማፈላው። እስኪ mix አደርገዋለሁ። አሁን አይታይም፣ ግን በኋላ እንትን ሲል ስናሞቀው ስናፈላው ይወጣል ማለት ነው oil ኡ። የጨመርኩት እንግዲህ coconut oil፣ castor oil እና coconut oil እና olive oil ነው የጨመርኩት። Olive oil ያው ቤታችሁ ካለ ከቤታችሁ መጠቀም ትችላላችሁ፣ ከሌለም ያው የሚሸጥ ስላለ የሚሸጠውን ገዝታችሁ መጠቀም ትችላላችሁ ማለት ነው። አሁን በጣም በቀነሰ ጋዝ ላይ አድርጌ አፈላዋለሁ ማለት ነው እስከሚንተከተክ። ይኸው በጣም በቀነሰ ጋዝ ላይ አድርጌ እያፈላሁት ነው ማለት ነው። ግን color ኡ ሲያምር አያችሁት? Orange color ነው የሚሆነው እና ቀስ እያልኩ አፈላዋለሁ። ይንተከተካል ማለት ነው። በደንብ ይንተከተካል። በደንብ ስናንተከተክ ግን ጋዙን በደንብ መቀነስ አለብን እንዳይቃጠል ማለት ነው። Oil ኡ እንዳይቃጠል ቀናሳ ጋዝ ላይ አድርገን ማፍላት እንችላለን ማለት ነው። እጃችን ማረፍ የለበትም እንዳይቃጠልብን። ከተቃጠለ ብዙም ሽታውን ደስ ስለማይል። አሁን እንትን ሲል ትንሽ እየበሰለ ሲሄድ ጀዛሩ ማለት ነው፣ ካሮቱ ኩምሽሽ ነው የሚለው። አሁን ገና ስለሆነ ነው፣ እንጠብቀዋለን ማለት ነው። ቢያንስ ለ10 ደቂቃ ጋዝ ላይ ማቆየት አለብን። Already በጣም አንጠብሰውም፣ እንደ ማሞቅ ነገር ነው የምናደርገው። በጣም ተጠበስ ነው እንዳልኳችሁ ዘይቱ እንዳይቃጠልብን። Color ኡ ገና ስንትን ሳይል ሲያምር አያችሁ፣ እየተንተከተከ ካሮቱ በጣም ኩምሽሽ እያለ oil ኡ እየወጣ ነው ማለት ነው። ይኸው በጣም እንትን እያለ ነው፣ እየፈላ ነው እና እንዳልኳችሁ ጀዛሩ እየሞተ ነው፣ ቅባቱ እየወጣ ነው ማለት ነው። እጃችን ግን ማረፍ የለብንም፣ ማማሰል አለብን እንዳይቃጠል እና ሌላ ሲቃጠል ደግሞ ሽታው በጣም ነው እንትን የሚለው፣ ጥሩ ሽታ ያመጣልን። ግን አያችሁት፣ ይሄ ማለት የ جزر oil፣ የካሮት oil ማለት ነው። በአረቦች ነው جزر የሚሉት እና በጣም ቆንጆ ነው ማለት ነው። ጸጉራችሁን ተጠቀሙት፣ ጸጉራችሁን ተንከባከቡት። በእውነት ጸጉር ከተንከባከቡት ያድጋል፣ ያድጋል፣ ለውጥ ያመጣል፣ አይበጣጠስም። ሁሌም በቤታችን ባለው ነገር እንጠቀም። እየፈላ ነው ማለት ነው። አያችሁት? እንትኑ ካሮቱ በጣም ስለበሰለ color ኡ ወደ ቡኒ ይቀየራል ማለት ነው። አሁን ኩምሽሽ እያለ ነው። በቃ አወጣውና ቢያንስ ለ10 ደቂቃ ነው ለ5 ደቂቃ እስከሚበርድ ድረስ አስቀምጬ በደንብ አድርጌ አጠለዋለሁ ማለት ነው። ማጥለያ ካላችሁ ማጥለያ ማጥለል ትችላላችሁ። ከሌላችሁም ንጹህ ጨርቅ አምጥታችሁ በንጹህ ጨርቅ ማጥለል ትችላላችሁ ማለት ነው። Already ይበቃዋል አሁን ማለት ነው። በደንብ ሆኖ ዘይቱ ወጥቷል። Oil ኡ እየወጣ ነው ማለት ነው። ለብቻው ጀዛሩ ኩምሽሽ ብሏል። Oil ኡ እየወጣ ነው ማለት ነው። ከዛ አውጥተን ለ5 ደቂቃ ለ10 ደቂቃ እስከሚበርድ እንጠብቃለን። ይሄ።
ይኸው በዚህ ሁኔታ አውጥቼዋለሁ ማለት ነው። ወይኔ በስመ አብ ጌታን እንዴት ደስ እንደሚል ሽታው smell በጣም ደስ ይላል። በጣም ደስ የሚል ሽታ ነው ያለው። አሁን 5 ደቂቃ ቆይቼ አጠለዋለሁ ማለት ነው። በጣም ቆንጆ ሽታ ነው ያለው በጣም። ያው ከትንሽ ደቂቃ በኋላ መጥቻለሁ ላጠነፍፈው ማለት ነው። ላጠለው ነው። በርዷል already፣ ምንም ነገር የለም። እዚህ ጋር ማጥለያ አለኝ፣ አጠላለሁ ማለት ነው። ይሄ ውዶች እንደዚህ አድርጌ እያጠለልኩት ነው ማለት ነው። በራሱ ጊዜ ይጠላል፣ ግን ይሄንንም ቶሎ አላነሳውም፣ ለብቻው አስቀምጠዋለሁ። ምክንያቱም ውስጡ ዘይቱን ስለሚያዝለው ለብቻው እንጠብቀዋለን ማለት ነው። ይሄን አሁን ይሄው እንደዚህ ነው ማለት ነው። ቀስ ብሎ ስለሚጠል ለብቻው አስቀምጠዋለሁ ይሄ ማለት ነው። ግን ለማሳየት ያህል በቀባበት እቃ አጥልዬ ያሳያችኋለሁ። ይሄው በዚህ ሁኔታ አልቋል ማለት ነው። ሰርቼዋለሁ። በነገራችን ላይ color ኡ እንትን ያለው የ castor oil ስለጨመርኩበት ነው እና በጣም ቆንጆ ነው የሆነው። ይኸው ማየት ትችላላችሁ። በጣም ቆንጆ oil ነው የሆነው። ሰርታችሁ ሞክሩት። መሞከሩ አይከፋም። ሽታው በጣም ደስ የሚል ሽታ ነው ያለው እና በሳምንት ሁለት ጊዜ ሶስት ጊዜ መቀባት ትችላላችሁ ማለት ነው። ሞክሩት። ከመሞከር ነው ብዙ ነገር የሚገኘው እና ተጠቀሙት፣ ታመሰግኑኛላችሁ። የኔን ጸጉር እንዳያችሁት ነው። በየጊዜው እርዝመት አለው፣ በየጊዜው ብዛት አለው ማለት ነው። ምክንያቱም ሁልጊዜ በቤት ውስጥ ስለምጠቀም ማለት ነው፣ እየሰራው ስለምጠቀም አልሰለችም፣ ለጸጉሬ አልሰለችም ማለት ነው እና ተጠቀሙት። ቪዲዮ ከተመቻችሁ like፣ share፣ subscribe በማድረግ አበረታቱኝ። ወደ ቪዲዮን እስከ መጨረሻው በማየትም አብራችሁኝ ከኔ ጋር ስለቆያችሁ በጣም አመሰግናችኋለሁ። በሌላ ቪዲዮ እስከምንገናኝ መልካም ቆይታ።